የሰውየው ራዕይ፣ የሰውየው ፍላጎትና ሰውየው ይፋ እኛ ስልጣን እናስረክባቸዋለን፣ ምርጫ ነው የምናምነው፣ ዲሞክራሲያዊ ምርጫ እናካሄዳለን በሚለው በይፋ ግን በውስጥ ለውስጥ ግን አስክሬን ነው ከዚህ ቤተ መንግስት የሚወጣው የሚልበት ጉዳይ።
ይሄም primary source ስለሆነ ዋጋው በጣም ትልቅ ነው ብዬ ነው የማስበው። ግን አብይ እንደምታስታውሰው ገና ሲመጣ እኮ የ30 ዓመት ፕሮግራም ሁሉ ብሎ እኮ የኢኮኖሚ ፖሊሲ ምናምን ብሎ 30 ዓመት ብሎ እኮ ሲያወራ ነበር። ታስታውሳለህ ስታኒ? የፋይናንስ የ30 ዓመት ፕሮግራም ነው የሚያወጣው። ለሽግግር ነው የመጣው የተባለ ሰውዬ የ30 ዓመት ፕሮግራም ያወጣል። የትምህርት ሚኒስቴር የ30 ዓመት ፕሮግራም ብሎ ያመጣልሃል። እየተናገረ ነበር አብይ በፍጹም ስልጣን የመልቀቅ ፍላጎት እንደሌለው፣ ሰዎችን ሰብስቦ እስከ 1 ሚሊዮንም ቢሆን ሰዎች ያልቃሉ እንጂ እኔ ፍላጎቴን አስፈጽማለሁ እንዳለው እሱ የመልቀቅ ፍላጎት የለውም። ስለዚህ ለእኔ እንደሚገባኝ ሚልኬሳ የተናገረው የመጀመሪያ ደረጃ እንደ መጀመሪያ ደረጃ ምስክርነት የሚቆጠርና በምርጫ ወይ ደግሞ በፓርቲ ሽግሽግም ቢሆን አብይ ቦታ ይለቃል ብሎ እንደው በአጋጣሚ ተስፋ የሚያደርጉ ዜጎች ካሉ፣ ማለት ቀርተው ተስፋ የሚያደርጉ ካሉ እነሱን የሚጠቅም ነው ብዬ ነው የማስበው። ሌሎቹን ደግሞ የተረዱትን ደግሞ አብይ ስልጣን ላይ መቆየት ይፈልጋል ብለው የሚረዱት ደግሞ ስልጣን ላይ መክረም የሚፈልገው ለ10 ወይ ለ20 ዓመት ሳይሆን እስኪሞት ድረስ ነው የሚለውን ግልጽ ያደርጋል። ከተማ ውስጥ ተመዝግበው ለሚንቀሳቀሱ፣ አገር ውስጥ ለሚንቀሳቀሱ ፓርቲዎችም ቢሆን፣ በትጥቅ ትግል ሰውየውን የሚገጥሙትም ቡድኖች ቢሆንም ግልጽ ያደርግላቸዋል። አብይ በፍጹም በፍጹም በህይወት እስካለ ድረስ ቤተ መንግስት መልቀቅ እንደማይፈልግ፣ የሚያስለቅቀው ነገር ጉልበት ከሆነ እና አስገዳጅ ሁኔታ ከተፈጠረ ብቻ እንደሆነ የሚናገር ነው። እና ይሄንን እርግጠኛ ነኝ የእሱ ወታደሮችም ሰምተውታል፣ ለሱ የሚላላኩ ካድሬዎችም ሁሉ ሰምተውታል ብዬ አስባለሁ።
ዶክተር ኢታና፣ አንደኛው የገረመኝ እንትን የኦሮሚያ ኮማንድ ፖስት የመጀመሪያ ኮማንድ ፖስት ነው በኢትዮጵያ አብይ አህመድ ወደ ስልጣን ከመጣ በኋላ፣ ከተሳሳትኩኝ ታርመኛለህ። እና ኮማንድ ፖስት ስለማቋቋሙ፣ ወለጋ ጉጂ ምናምን የነበረው ችግር ኮማንድ ፖስት ስለመቋቋሙ ጀነራል ሰዓረ አንደኛ የተቃወመው። ምን ሆናችሁ ነው እናንተ ቁጭ ብላችሁ አታወሩም ወይ? ለውጥ መጣ አይደለም እንዴ? እናንተ ስልጣን ላይ መጣችሁ እኮ እና ቁጭ ብላችሁ ለምንድን ነው የማታወሩት እንዴ? ያም ኦሮሞ ነው ይሄም ኦሮሞ እኮ ነው፣ ኦላ ማለቱ ይመስለኛል። እና ለምንድን ነው ቁጭ ብላችሁ የማታወሩት የማትነጋገሩት ብሎ የተቃወመውና ግን ሊሳካለት ያልቻለው እንደሆነ እንሰማለን። የቡራ ከዛ በኋላ የተመቸ ነገር ተፈጥሮለታል ብሎ ነው ብዙ ሰዎች የሚያወሩ፣ እንትናም ሚልኬሳም የተናገረዋል። የቡራዩ ጭፍጨፋ ከዛ በኋላ ነው፣ ሰዓረ ቢኖር ኖሮ የቡራዩ ጭፍጨፋ በአብይ ሴራ አይደረግም ነበር የሚሉም አሉ። እስቲ ለማ ማያቅም የቡራዩ ጭፍጨፋ ለማ ማያቅም ይመስለኛል። ሰዓረ በህይወት የለም። አብይ በቀጣይ ሁላ እንዲናዳ ያደረገው። እዚህ ላይ ተሳታፊዎች እነማን ናቸው? ከነ ደመላሽ ጀምሮ።
በነገራችን ላይ ይሄ
ሁለት ጥያቄ ነው የጠየኩ። የሰዓረና
ይሄ ሁለቱም ነገር በጣም ገላጭ የሆነ ነገር ነው። በተለይ በተለይ ጀነራል ሰዓረና አብይ መካከል ያለውን ፍጥጫ ብዬ አልለውም። ምክንያቱም አንደኛው ምን ለመስራት እንደሚፈልግ ያውቃል፣ ሌላኛው ግን አገርን ማገልገሉን ብቻ ነው የሚያውቀው ሳየው ማለት ነው ነገርየው። አሁን ጀነራል ሰዓረ ለምንድን ነው በችኮላ ኮማንድ ፖስት የሚቋቋመው? በወለጋና በጉጂ ላይ ለምንድን ነው በአስቸኳይ እንደዚህ የሚደረገው? እናንተው ራሳችሁ የምታውቁት የሀገራችሁ ልጆች አይደሉም እንዴ? ለምንድን ነው የማትነጋገሩት? ለምንድን ነው የማትደራደሩት? ሲል እሱ አንደኛ ዘለን ዝም ብለን ወደ ጦርነት ለምን እንገባለን የሚል የሰላም መንገድ እየሰፋ እንዲሄድ የሀገሪቷ ሰራዊትም አስገዳጅ አገርን የመከላከል ነገር ካልሆነ በስተቀር አሁን እንደ ሚሊሻ የትም እንደሚሯሯጠው ወታደሩ እንዳይደረግ ያንን እየተከላከለ ነው ማለት ነው። ሁለተኛ ህዝቡን ለሚመጣው አደጋ እንዳይጋለጥ፣ በችኮላ ነገሮች እንዳይወሰኑ የጥንቃቄ መልእክት ለመስጠት። እና ይሄንን አነጋገሩንና ይዘቱን ስትመለከተው አብይና ሰዓረ already፣ አብይና ሰዓረም ማለት ነው፣ አብይ ሰዓረን በማይታረቀው መልኩ ተጣልቶታል ብዬ ነው የማስበው። እዛ ቀን በማይታረቅ መልኩ እንደተጣላ ጀነራል ሰዓረ ይሄንን ያውቀዋል ብዬ አልገምትም። ምክንያቱም እሱ ስራውን እየሰራ ነው። ኤታማዦር ሹም ማለት ጠቅላይ አዛዥ ነው ማለት ጠቅላይ አዛዡ ራሱ ጠቅላይ ሚኒስትሩ ነው። ነገር ግን የጦር አዛዥ እና ወታደራዊ ዲስፕሊን አለው። ተልእኮው፣ የሰራዊቱ ተልእኮ ምን እንደሆነ ጥንቅቅ አድርጎ የሚያውቅ ሰውዬ ነው። ስለዚህ ዘለን ኦሮሚያ ላይ ችግር ተፈጠረ ብለን ወታደር ልከን ለምን ኮማንድ ፖስት እናደርጋለን ማለት እየተጠነቀቅን በጥንቃቄ የሰላምን ሁኔታ እያሰፋን የጦርነትን ሁኔታ ደግሞ እያጠበብን እንሂድ የሚል ነው። ለአብይ ግን የፊት ለፊት ጦርነት ግጥሚያ ነው ከኤታማዦር ሹሙ ጋር ይሄ ነገር። ሁለተኛ የቡራዩን ጭፍጨፋ በተመለከተ ያው ከሚልኬሳ አፍ እንደሰማኸው በጣም የሚያስደነግጥ ነገር ነው ስታሊን እሱ ነገር። ምክንያቱም እኔ በተደጋጋሚ እንደተናገርኩት የደህንነት መስሪያ ቤት የአገርን ደህንነት ለመጠበቅ የተደራጀ ነው። አሁን የመጀመሪያው ፕሮግራም ላይ ስንሰራ ተከታትለሃል። ያ የደህንነት መስሪያ ቤት የሚመሩ ሰዎች ከአብይ ጋር ከመቼ ጀምረው እንደሚተዋወቁ ሁሉ አንስተን ስናወራ ነበረ። አብይ ጠቅላይ ሚኒስትር ከሆነና የፌዴራል መንግስትን ስልጣን ካገኘ በኋላ ሰዎቹን ያመጣ ነው የሚመስላቸው ሰዎች። እሱ በፊት ገና የኦህዴድ ጽህፈት ቤት እያለ ነው ከነደመላሽ ጋር ሲሰራ የነበረው። ደመላሽ በፊትም የደህንነት መስሪያ ቤት ውስጥ ነበረ። ከደህንነት መስሪያ ቤት ወጥቶ ወደ ኦሮሚያ ጸጥታ ቢሮ ነው የሄደው እና ጸጥታ ቢሮ ኃላፊ ሆኖ ሰራ ነበር፣ ለማ ስር ማለት ነው። ለማ ፕሬዚደንት ሆኖ እየተቀመጠ እነ አብይና እነ ደመላሽ ግድያን እያደራጁ ግድያን እየተለማመዱ ነበር ኦሮሚያ ውስጥ። ይህንን ሲያደርጉ ነው የከረሙት እና ደመላሽ የሚያውቃቸውን ነፍሰ ገዳዮች አደራጅቶ ይዞ ነው አብይ ጠቅላይ ሚኒስትር ሲሆን በፍጥነት ሄደው ቦታ ቦታ የያዙት። ምክትል አስፈጻሚ፣ ምክትል ዳይሬክተር ምናምን ተደርገው ነው የተመደቡት። ዋናውን ሰውዬ እዛ አስቀምጠው እዛን ጊዜ ማን ነው ጀነራል መሐመድ ነው ስሙ?
አደም መሐመድ።
አደም መሐመድ። አሁን እሱ ዝም ብሎ እየተቀመጠ እነ ደመላሽ ናቸው ይህንን የሚሰሩት ከአብይ ጋር ሆነው ማለት ነው። ስለዚህ የመከላከያ የደህንነት briefing ብሎ ሚልኬሳ የነገረን የኦሮሚያ ክልላዊ መንግስት ሰዎች እና የመከላከያ ሰዎች አንድ ላይ ሆነው ግብረ ኃይል አቋቁመው መረጃ አሰባስበው ተጠናቅሮ ሲመጣ የሚያሳየው የደህንነት መስሪያ ቤቱ ነው የቡራዩን ጭፍጨፋ ያደራጀው ከቡራዩ ጸጥታ መስሪያ ቤት፣ ጸጥታ ጽሕፈት ቤት ጋር ሆኖ። ያ ነገር አንደኛ የሚያስደነግጥ ነው፣ የሚያስፈራም አይነት ነገር ነው። ዜጎች ወጥተው ሲገቡ ይጠብቃቸዋል። ገና ችግር ሳይፈጠር መረጃ እያሰባሰበ ኃይል እያደራጀ ህዝብንም አገርንም ይከላከላል የምትለው መስሪያ ቤት ይሄንን በአስፈጻሚነት ዜጎችን ሲያስጨፈጭፍ እንግዲህ ተናግረናል። ሻሸመኔ ላይም ያደረጉት ይሄው ነው። በተለያየ ቦታ ያደረጉት ይህንን ነው እና ይሄ እነደመላሽ የሚያደርጉት ነገር ዋና ዋና ትላልቅ በተለይ ከትግራይ ጦርነት በፊት አብይ ማስፈጸም የሚፈልጋቸው ትላልቅ ግድያዎች ከተፈጸሙ በኋላ ደመላሽ ከዛ ተነስተው ወደ ፌደራል ፖሊስ ነው ሄደው። Trend ኡን ሰው የሚያየው ይመስለኛል። አሁን ማለት በጣም የሚተማመኑና ብዙ ግድያዎችን አብረው ያደራጁ ሰዎች አሁን እንግዲህ ትላልቅ ግድያዎችን ጨርሰናል እንደማለት ሌላ ሰው እዛ አስቀምጠው እሱን ወደ ፌደራል ፖሊስ ወስደውታል እና ከዛ በኋላ የሚደረግ ግድያ መልኩ ሌላ ነው። እነ ደመላሽ የነበሩበት አይነት ጊዜ አይደለም።
የሻሸመኔ አሁን ነካ ያረካታለች የሻሸመኔ ጉዳይ በዛው አጋጣሚ ተጠቅመው የአማራ ተወላጆች እዛ አካባቢ የነበሩ ሰፋሪዎችን target አድርጓል የሚል መረጃም አለ። ዶክተር ገዱ አንዳርጋቸውን ባለፈው ትንሽ ነካ አድርጎት ነበር ከሰማው። እዚህ ጋር deliberate ነው የአማራ ተወላጆች መርጠው ያደረጉት ወይስ አካባቢው ስለተገኙ ነው?
ሁሉም ነገር በአደረጃጀት ነው የተሰራው። ሚልኬሳ ሲያብራራው እንደሰማኸው ሰዎቹ ራሱ ይህንን የሚፈጽሙት ሰዎች ከሌላ ቦታ ተደራጅተው በማጓጓዣ ተጓጉዘው ነው የመጡት። ከአዳማ ጀምረው እያቃጠሉ፣ ሰውን እየደበደቡ ምን እያሉ ነው የመጡት። መጨረሻ ላይ አርሲ ነገሌ በጣም ጥቂት ኪሎ ሜትር ናት ከሻሸመኔ፣ አርሲ ነገሌ ላይ ብዙ ውድመት አድርሰው ነው ወደ ሻሸመኔ የመጡት። እዛ ያሉ ሰዎች ይሄንን ብርሃኑ ራሱ ተናግረዋል። ቪዲዮውን አሰምተን ነበር። በአፋን ኦሮሞ ሲናገር ይሄንን ውድመት ያደረሱት ሰዎች ከዚህ ከተማ አይደሉም፣ እናንተ የት ነበራችሁ ምናምን ብሎ የሀገሩን ሰዎች ሰብስቦ ሲዘልፋቸው ነበረ በአፋን ኦሮሞ። እና ለምንድን ነው ያልኩ፣ አንደኛ ሰዎቹ የነደመላሽ አደረጃጀቶች ናቸው። ይሄንን ሲፈጽሙ ደግሞ ያው በፊትም በሚዲያ እንደሰማው የሰዎችን ስም ዝርዝር ሁሉ ይዘው ቤት ለቤት የሚዞሩ ሰዎች ናቸው። እዛ ሀገር የተወለዱ ያደጉ ወይ ደግሞ የሰሩ ሰዎች አይደሉም። ነገር ግን ስም ዝርዝር ይዘው ቤት ላይ የሚዞሩ፣ ህንፃ የሚያቃጥሉ ሰዎች ናቸው። እዛ የነበሩ ሰዎች አይደሉም። ይሄንን ያዝ። ይሄንን ማድረግ የሚችል ሰው መረጃውን የሚያገኘው ከአንድ ወገን ብቻ ነው፣ ከመንግስት ነው። ምንም ከሌላ ቦታ ማን የት እንደሚኖር፣ ቤት ቁጥሩ ምን እንደሆነ፣ የቱ ጋር እንደሆነ ማግኘት የምትችለው ከመንግስት ብቻ ነው። ምንም ከሌላ ቦታ የሚገኝ ነገር አይደለም። ይሄንን ካደረጉ በኋላ አንድ ሚልኬሳ ያጋለጠው ነገር ግማሾቹ ኮንዶሚኒየም ተሰጣቸው ሰዎቹ፣
ፈጻሚዎቹ።
አዎ፣ ግማሾቹ ደግሞ ምንም ትምህርት የሌላቸው ሰዎች ዘበኛ ምናምን ሆነው ስራ አግኝተው እንዲመደቡ ተደረገ። Incentive መሆኑ ነው። እና የሞተው አማራ ብቻ ባይሆንም target ተደርጎ የተመታው ሰው ሁሉ deliberate ነው፣ ስራዬ ተብሎ ነው፣ ሆነኝ ብሎ ነው የሚል እምነት ነው ያለኝ እኔ። በድንገት አይደለም ሰው የተጨፈጨፈው፣ ህንፃዎች የተቃጠሉትም በድንገት አይደለም፣ አስበውበት አቅደው ነው። ለዛ ነው ከንቲባው ተጨንቆ ለሽመልስ አንድ ጊዜ ሲደውል ቆይ ጠብቀኝ እናስተካክላለን ምናምን ብሎት፣ ሁለተኛ ሲደውል በል ስልክህን ዘግተህ አርፈህ ቤት ገብተህ ተኛ ያለው ምን እየሰሩ እንደሆነ ስለሚያውቅ ማለት ነው። ስለዚህ ሆነኝ ተብሎ በአደረጃጀት በጀት ተመድቦለት የተሰራ ነገር ነው ያ ሁሉ ውድመት የደረሰው።
Thank you። የለማ ጉዳይ፣ የለማ መፈንቅለ መንግስት፣ እዚህ ላይም በጣም ብዙ ጉዳዮች አሉ። ከለማ መፈንቅለ መንግስት ጋር ተያይዞ የአያቶላ ብለን የምንጠቅሳቸው በተለምዶ ነባር የኦህዴድ አመራሮች እጅ አለበት፣ እነ አባዱላ፣ እነ ግርማ ብሩ ወደ አብይ አዳልተው የማዳላት ነገር አሳይተዋል። እሱ ነው ወንበር ስላለው ፓርላማ ላይ እሱ ይቀመጥ፣ አንተ አማርኛም አፋን ኦሮሞ ቁቤም አይጽፍም በሚልም አንደኛ ጉዳይ ነበር ነው የሰማነው። አብይ ኦሮሚያን ማስተዳደር ስለማይችል፣ ቆቤ መጻፍ አይችልም፣ አፋን ኦሮሞ በደንብ ስለማይችል ወደ ጠቅላይ ሚኒስትር ይሁንና አንተ ይህን ኦሮሚያ ትልቅ ነው፣ መጀመሪያ ኦሮሚያን ቅድሚያ እንስጥ፣ ያኛው less important ነው፣ ላይኛውን ኦሮሚያ ላይ focus እንድናደርግ አንተ ትፈለጋለህ በሚለው ቋንቋን የተጠቀሙበት ነው የሰማነው። እዚህ ላይ የተወሰነ የነካካው ነገር አለ። Summarize አድርግልን እስቲ፣ እዚህ አካባቢ ያሉ ብዙ ሰው ግራ የተጋባ ስለሆነ።
ያ ነገር በጣም ውስብስብና ሰፊ ነገር ነው። ረጅም መንገድም ነው የተካሄደው። ብዙ ጥልፍልፍ ነገር ያለበት ሂደት ነው እና አንድ ሚዲያ ላይ ሚልኬሳ በአፋን ኦሮሞ በጣም በስፋት ያወራው ነበረ። እና ያን ነገር ስታይ ኦሮሞ protest እየጠነከረ ከመጣበትና እነ ለማ ፕሬዚደንት ሆነው ከተቀመጡበት ጊዜ ጀምሮ አብይ ብዙ ጥልፍልፍ የሆኑ ነገሮችን እየሰራ መንገዱን እያበጃጀ ነበረ። ከዛ ግን ፓርቲው ያዘጋጀው ሰው እሱን አብይን አልነበረም መጀመሪያ።
ለኦህዴድ ሊቀመንበርነትም ለጠቅላይ ሚኒስትርነትም አብይን አይደለም መጀመሪያ ያሰቡት። የተለያዩ ነገሮችን ለምሳሌ ከህወሓት ጋር እየተመሳጠሩ ነው የሚል ነገር ስለነበረ አንደኛው ቡድን ከህወሓት ጋር ተመሳጥረው እኛ የምናደርገውን ጉዞ ለማኮላሸት እየተዘጋጁ ነው በማለት እነ ለማንና ለማ አካባቢ ያሉ ሰዎችን መረጃ እየመገበ ትክክለኛው መረጃ እንዳይጠቀም ለማ በማድረግ መንገዱን ሲያበጃጅ ነበረ ማለት ነው። እና መጨረሻ ላይ የኦህዴድ ባለስልጣናት እሱን የደገፉት አማራጭ ሲያሳጣቸው ነው። ሰውየው ራሱ አማራጭ አሳጥቷቸው ነው እንጂ መጀመሪያ እሱን ለመደገፍ ደፋ ቀና ሲሉ የነበሩት ሰዎች መጀመሪያ ራሳቸውም ጠቅላይ ሚኒስትር ለመሆን ሲንቀሳቀሱ የነበሩ ሰዎች ናቸው። እዛው ኦህዴድ ውስጥ ማለት ነው። ራሳቸው ከከሸፈባቸው በኋላ ከለማ ጋር ስለተጣሉ ለማ ጠቅላይ ሚኒስትር እንዳይሆን የሰሩበት ይመስለኛል። ማለት የድርጅት ስራ ይሄ በግል የሚደረግ ብቻ ሳይሆን በግል ወሬ ኔትወርክ በመስራት የለማ መንገድ እዛው እንዲያልቅ፣ ኦሮሚያ ላይ እንዲያልቅና ጠቅላይ ሚኒስትር ሆኖ ይሄኛው አብይ እንዲሄድ ያደረጉት ራሳቸው አማራጭ ካሳጣቸው በኋላ ነው። አንድ ቀን ሚልኬሳ ተዘጋጅቶበት በሰፊ ልናወራበት እንችላለን። ስለዚህ አብይ ያንን ሁሉ ነገር የሰራው በእነሱ blessing አልነበረም። እነሱ ራሳቸውን አጣልቶ እንዳይተማመኑ አድርጎ እነሱ ከህወሓት፣ አንደኛውን ቡድን ከህወሓት ጋር ነው የሚሰሩት በማለት ከህወሓት ጋር እየሰሩ የኛ ትግል መንገድ ላይ እንዲቀር ነው በማለት፣ ሁለተኛው ሌላኛውን ቡድን ደግሞ ትክክለኛ መረጃ እንዳያገኝ፣ መረጃ በሱ በኩል የሚመጣው መረጃ ብቻ እንዲመገቡ በማድረግ እነሱን አምታቶ ለራሱ አዘጋጅቶ ወጥቷል። እና መጨረሻ ላይ ለምርጫ ሲገቡ ሁሉ ከብአዴን ጋር ያደረጉት ስምምነት እሱ personally ብዙ ሰዎችን አሳምኖ ነበር ይባላል። አብይ ራሱ እነደመቀንም ጨምሮ። ያ ኦህዴድ ውስጥም ግራ መጋባት የፈጠረበት ነገር ነው። አሁን ኦህዴድ አንድ ሆኖ የገባ ነው የሚመስለው ሰው ለምርጫ። ሁለት ቦታ ተከፍለው ነው የገቡት። ግን የነደመቀ ነገር በአብይ በኩል ሲሆን ድምፅ የሚሰጡት ሰው፣ ኦህዴዶች ድምፅ የሚሰጡት ሰው አብይ ብቻ ሆኖ ተገኘ። እና ታሪኩን ሙሉ ለሙሉ ሚልኬሳ ቢያወራው ይሻላል። እና በጣም ጥልፍልፍና ረጅም የሆነ መንገድ ነው። ነገር ግን ሰውየው በጣም ግራ አጋብቷቸው አልቶ ራሱ ለራሱ አጋጣሚ ተጠቅሞበታል ባይ ነኝ።
የጽህፈት ቤት ኃላፊ ሆኖ በቃ ብሎ መኪና ውስጥ ጠርቶን ያለው እዚህ ሚዲያ ላይም ተናግሮት ነበር። ገና የጽህፈት ቤት ኃላፊ ሆኖ prime minister እንደሚሆን ጨርሷል። ጨርሻለሁ፣ ብቻ እናንተ ፌስቡክ ላይ ኃይለማርያም resign አድርግ፣ መከላከያ ፈርሷል ብላችሁ ጻፉ። መከላከያ ፈርሷል፣ በቃ የትግራይ ተወላጆች ብቻ ናቸው ያሉት፣ አማራ የለም፣ ኦሮሞ የለም ብላችሁ ጻፉ ብለን ደነገጥን። መከላከያ ከፈረሰ ሀገር ፈረሰ ማለት እኮ ነው ብለን ደነገጥን አለ። ጽህፈት ቤት ሆኖ prime minister ነቱን አረጋግጫለሁ፣ በቃ አሁን ኃይለማርያም ውረድ በሉት ብቻ ብሏል። እና ይሄ ነገር really ኦህዴድን እንደዚህ በጥሶ ሰባብሮ ገብቶ ነው እንደዚህ ሁላ የተማመነው? ገና ጽህፈት ቤት ኃላፊ ሆኖ በነበረበት ጊዜ፣ ምክትልም አልሆነ በዛን ሰዓት፣ ወይስ ሌሎች ሀያላን ሀገራት ተስፋ ሰጥተውት ነው? Lobby አድርገው በእነ አባዱላ ወይም በቀጥታ ለማን ውረድ እንደሚሉት ተማምኖ ነው? ብዙ ሰዎች የሀያላን ሀገራት እጅ ስላለበት ነው የሚሉ ወገኖችም አሉ። እንዲሁ እዚህ አካባቢ ትንሽ ያወራው ነገር አለ ሚልኬሳ ወይ ሌሎች እነታየ?
ስለ ሀያላን ሀገራት ድጋፍ ሊኖር ይችላል። እኔ ብዙ መረጃ የለኝም እዛ ላይ። ነገር ግን እዛው እየተደረገ ነው አብዛኛው ነገር። ምን አለ፣ የኦህዴድ ከፍተኛ ባለስልጣናት አካባቢ እነ ለማን የመጥላት ዝንባሌ ነበር። አሁን ሰው ሲያወራ ለማ የኦፒዲኦ መሪ ሆኖ ስለወጣና የኦሮሚያ ክልል ፕሬዚደንት ሆኖ ስለመጣ ሁሉም ሰው የሚወደውና ሁሉም ሰው ለማ እንዲወጣ የሚፈልግ ነው የሚመስላቸው እና አብዛኛው ካድሬ አዎ እንደዚህ ነው። ነገር ግን ዋና ይሄ የኦህዴድ ከፍተኛ ባለስልጣናት የነበሩ፣ ከመጀመሪያ ጀምሮ ኦህዴድ ውስጥ የነበሩ ሰዎች የለማን አመጣጥና የለማን አስተሳሰብ፣ ለማ ያደራጀውን መዋቅር በጣም ነው የሚጠሉት። በጣም ነው የሚጠሉት። የኦሮሞ ብሔረተኝነትን ይዞ መንግስታዊ መዋቅርን ተቆጣጥሯል፣ ይሄ ለኛ አደጋ ነው ብለው ነው የሚያስቡ። እንደዛ ነው የሚያስቡት። ስለዚህ ለለማ በፊትም አማራጭ ነው የሚፈልጉት እነሱ። አብይ ባይገኝም አንደኛ ራሳቸውም ይፈልጉታል ጠቅላይ ሚኒስትርነትን፣ ሁለተኛ ለማ ደግሞ ጠቅላይ ሚኒስትር ሆኖ እንዲወጣም አይፈልጉም ትላልቆቹ። ግን ሌሎቹ ካድሬዎች ለማን ህዝብ ስለወደደው፣ ህዝብ በጣም ስለተቀበለው የሚቀበሉት ነው። ነገር ግን እነኚህ ለማ ይዞት የመጣውን አስተሳሰብ፣ ህዝብ አለቃችን ነው፣ እኛ ለህዝብ አገልጋዮች ነን የሚል አስተሳሰብ፣ የኦሮሞ ብሔረተኝነትን embrace አድርጎ ህዝቡ የሚያምንበትን እምነት ይዞ የመጣውን ነገር በጣም እንደ ከፍተኛ አደጋ ነው የቆጠሩት። አሁን በአደባባይ ሲያወሩ፣ ለምሳሌ አሁን አባዱላ resign አድርጎ ወደ ክልል ሲመለስ ለትግሉ ድጋፍ ለማድረግ ነው ምናምን የሚል የማደናገሪያ ዘመቻ ነበር። ሰዎቹ ግን ራሳቸው እያንዳንዳቸው ስልጣን ፈልገው ተዘጋጅተው ነበረ። በግልጽ ለመናገር አባዱላ breaking news ሁሉ ሲያዘጋጅ ነበረ ጠቅላይ ሚኒስትር እሆናለሁ ብሎ። እና መንገድ ላይ ሲኮላሽበት ለማ ነው የዘጋብኝ በሚል አብይን የመደገፍና ትላልቆቹ የኦህዴድ ባለስልጣናት በአብይ ወገን እንዲሆኑና proposal ተሰርቶ ለማዕከላዊ ኮሚቴው እንዲቀርብ፣ proposal ኡ ደግሞ በጥል መልክ ሳይሆን positive tone ይዞ እንዲቀርብ፣ ለሰው አሳማኝ እንዲሆን ድርጅታዊ ስራ ሰርተዋል አብይን ለማምጣት። ያ proposal ከሚልኬሳ በስፋት አንድ ሚዲያ ላይ አውርቶታል በአፋን ኦሮሞ። እና ያ proposal የሚለው ለማ ከኦሮሚያ ውጪ አይደለም መሄድ ያለበት፣ እዚህ ላይ በጣም ከፍተኛ ተቀባይነት አግኝተዋል፣ ህዝቡ በጣም ወዶታል። ከዚህ ውጪ የሚያገለግለው ቦታ ብዙ አይደለም፣ እዚህ ላይ ቁጭ ብሎ ነው። እንዳውም እዚህ ቁጭ ብሎ ጠቅላይ ሚኒስትሩን ያዛል እሱ። ስለዚህ እዚሁ ይቀመጥ የሚል የማሳመኛ ሀሳብ ነበረው። በዛ ላይ ደግሞ ያው ሌላ መንገድ ያስኬደናል እሱ ፓርላማ ውስጥ ስለሌለ የሚል፣ ሁለተኛ አብይ already እዛ ላይ አለ፣ በፓርላማ ላይ አለ። ስለዚህ ይሄ ከሌሎች ቡድኖች ጋር ተነጋግሮ የመግባባት ባህሪ አለው። ስለዚህ እሱ እዛ ቢሄድ ይጠቅመናል የሚል ነገር ነው አምጥተው ማዕከላዊ ኮሚቴው ለማን በሁለተኛነት ወደ ሁለተኛ ደረጃ ዝቅ አድርጎ ወንበሩን እንዲነጠቅ ያደረጉት በዚህ መንገድ ነው። ይህንን የሰሩት ያው እነ አባዱላ ራሳቸው ናቸው።